ባለፉት 25 ዓመታት በሀገሪቱ የማይክሮ ፋይናንስ አገልግሎት ሲሰጥ ቆይቶ ወደ ባንክ ሽግግር ያደረገው ኦሞ ባንክ ቁጥራቸው ከፍተኛ የሆኑ የቁጠባ ደንበኞችን በማፍራት የእቅዱን 112% አሳክቷል።
Operational ስራዎች በሚመለከት ባንኩ በ2014 በጀት ዓመት 693,208 የቁጠባ ደንበኞችን ለማፍራት አቅዶ 773,590 ደንበኞችን በማፍራት የእቅዱን 112% አሳክቷል።
በበጀት ዓመቱ ከወጪ ገቢ 1.36 ቢሊዮን ብር ገቢ ለማግኘት አቅዶ 1.5 ቢሊዮን ብር አተረፍኩ ያለው ባንኩ ከባለፈው ተመሳሳይ ዓመት ከተገኘው የገቢ መጠን ጋር ሲነጻጸር የ38% እድገት መመዝገቡን ነው ያስታወቀው። ባንኩ በበጀት ዓመቱ ጠቅላላ ወጪ 29% ጭማሪ አሳይቷል ሲሉም የባንኩ ዳይሬክተሮች ቦርድ ሰብሳቢ አቶ ጥላሁን ከበደ ተናግረዋል።
በበጀት ዓመቱ የባንኩ ጠቅላላ ወጪ ብር 1.1 ቢሊዮን ለማድረስ ታቅዶ ወደ 1.2 ቢሊዮን ብር የደረሰ ሲሆን ካለፈው ዓመት ወጪ ጋር ሲነጻጸር የ29% ጭማሪ አሳይቷል።
መንግስት በሀገራችን የባንክ ኢንዱስትሪውን እንዲስፋፋና ስራ ላይ የሚገኙ ባንኮች በቴክኖሎጂና በሰው ኃይል ተወዳዳሪ እንዲሆኑ አዳዲስ የህግ ማዕቀፎችን በመዘርጋት ኢንዱስትሪውን ከዓለም አቀፍ ባንክ ጋር ተወዳዳሪ እንዲሆን እየሰራ መሆኑ ይታወቃል። የሀገር ውስጥ ባንኮች ዝግጅት ተወዳዳሪ ለመሆንና ደንበኞችን ለማርካት ጥረት እያደረጉ ባለበት በዚህ ሰዓት ኦሞ ባንክ ለዚህ ውድድር ራሱን አዘጋጅቷል ሲሉ የባንኩ ዋና ስራ አስፈጻሚ ይናገራሉ።
አንደኛ ይሄ ባንክ 24 25 ዓመት በህዝቡ የሚታወቅ ባንክ ነው። ሁለተኛ ከ7 ሚሊዮን በላይ ደንበኛ ያለው ባንክ ነው። ሶስተኛ ከማንኛውም ባንክ ተደራሽ ነው። ኦሞ የሌለበት የለም። ኦሞ ሁሉም እስከ ቀበሌ፣ እስከ ቤት፣ እስከ እናት ጓዳ ድረስ ነው ያለው። ይሄ አንደኛ ትልቅ አማራጭ ነው። በተጨማሪ በቴክኖሎጂ ለመወዳደር በጣም የተሻለ ቴክኖሎጂ ግዢ እየፈጸምን እየጨረስን ያለንበት አግባብ አለ። ስለዚህ ጠንካራ ቴክኖሎጂ አቅም ካለን፣ ተደራሽነቱ ካለ፣ ደንበኛው ካለ፣ ምንድነው ስጋቶቹ፣ ምንድነው መልካም አጋጣሚዎቹ የሚሉ ነገሮች ለይተን በእያንዳንዳቸው ስራ እየሰራን ስላለ እኛ እንደ ነባር ባንክ በብዙ የብዙሃኑ ባንክ እስከመሆናችን መጠን ብዙ ስጋት ውስጥ የገባን አግባብ የለምና ስለዚህ የውድድር ሜዳን በውድድር የምንታይበት የምንፈትንበት ጊዜ ይሆናል ማለት ነው።
ብሔራዊ ባንክ ባስቀመጠው ስታንዳርድ መሰረት ባለፈው ዓመት የባንክ ፍቃድ የወሰደው ኦሞ ባንክ በቀጣይም በገጽታ ግንባታ፣ በደንበኛ አያያዝና አገልግሎት አሰጣጥ እንዲሁም የባንኩ ካፒታል ለማሳደግና ተቋሙን በማዘመን የቴክኖሎጂን አጠቃቀምን ለማሳደግ ለመስራት ባንኩ ባዘጋጀው 11ኛ መደበኛ ጠቅላላ ጉባኤ ላይ አስታውቋል።